ሰላም ጤና ይስጥልኝ ክቡራንና ክቡራን የአዲስ ነገር የመረጃና የዜና ሰዓት ተከታታዮቼ፣ የሰዓቱን አጫጭርና ወሳኝ መረጃዎች ይዤ ተመልሻለሁ። አብራችሁን ቆዩ። ክቡራን አድማጮቼ፣ በዚህ የመረጃና የዜና ሰዓት ወደ እናንተ ከምናስደምጣቸው መረጃዎች መካከል የአሸባሪ ህወሓት አፈቀላጤ ከድሮን ጥቃት ለትንሽ መትረፉን በይፋ ገልጿል። ስለዚህ ነገር ዝርዝር ይዘናል። በሌላው የሰዓቱ መረጃችን የኦነግ ሸኔ ቃል አቀባይ በመግለጫቸው 7 የኦሮሚያ ወረዳዎችን ከመንግስት ማስለቀቃቸውን ተናግረዋል። በዚህ ጉዳይ ሰፋ ያለ ትንታኔ ከቃል አቀባዩ ጋር ይዘናል፣ ወደ እናንተ የምናደርስ ይሆናል። ታዋቂዋ የኦሮምኛ አቀንቃኝና ማህበራዊ አንቂ አስቴር በዳኔ ስለ ፋኖ ዘመነ ካሴ የተናገረችውም አለ፣ እሱን ወደ እናንተ የምናደርስ ይሆናል። ሌላው አሳዛኝ ዜና አድማጮቼ በዛሬው የዜና ሰዓታችን ይዘናል። እጅግ ተወዳጁ ድምፃዊ ማዲንጎ አፈወርቅ ህይወቱ ማለፉም እየተሰማ ነው። አድማጮቼ፣ ውድ አዲስ ነገር የመረጃና የዜና ሰዓት ተከታታዮች፣ እናንተ ከኛ ጋር ስትቆዩ እነዚህና ተጨማሪ መረጃዎችን ወደ እናንተ የምናደርሳችሁ ይሆናል። አብራችሁን ቆዩ። Share፣ like ማድረጋችሁን እንዳትዘነጉ፣ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለቻናላችን አዲስ ለሆነ ወደ መጀመሪያው ዜና የሳልፍ አድማጮቼ፣ ወያኔ ሶስተኛ ዙር ተብሎ ስም የወጣለትን ጦርነት ከጫረ እነሆ 33 ቀናት ተቆጥረዋል። ጳጉሜንም ሳንዘነጋ ማለት ነው። ከጦርነቱ መቀስቀስ በፊት ህወሓት ደግሞ ደጋግሞም የነገረን ነገር ነበር። ያለብኝን ከበባ በክንዴ ሰባብረዋለሁ፣ ልመናም አያሻኝም ሲል ተደምጦ ነበር። የምዕራብ ትግራይን መሬት አንድ ኢንች ሳትቀር በኃይልም አስመልሳለሁ ብሎ ነበር። የፌዴራል መንግስትን በጥንካሬ ለሰላማዊ ድርድር እንዲቀመጥም አስገድደዋለሁ የሚሉም ክሶችም ሲያነሳ ነበር። በእስካሁኑ እንቅስቃሴ የህወሓት ፉከራ የያዘ አይመስልም። እንኳን መሬት ሊያስመልስ በእጁ የነበሩትን በርካታ ቦታዎች አጥቷል። መሰረታዊ አገልግሎቶችን በውይይት የማስጀመር ሀሳቦችን ወደ ጎን አድርጎ በጉልበቴ አሳካዋለሁ ቢልም ነገሮች ባሉበት ቀጥለዋል። በሰላም ጥረት እምቢታውን ያላሳየው የፌዴራል መንግስት እኔ በፈለኩት መልኩ ለሰላም አስገድጄ አስቀምጠዋለሁ ቢልም ቅድመ ሁኔታዎችን ጥዬ በማንኛውም ቦታና ጊዜ እንዲሁም በአፍሪካ ህብረትና በዋና አደራዳሪነት ለመሳተፍ ዝግጁ ነኝም ብሎ ነበር። የእስካሁኖቹ ጦርነቶች ወሎችን መርዳት እንደሚቻለው ህወሓት ለድል ሳይሆን ለሽንፈት አብዝቶ ቀርቧል። በደጋፊዎቹ ዘንድ ጥርጣሬ፣ በአመራሩ መካከል ደግሞ አለመተማመንም እየታየ መጥቷል። ተዋጊ ኃይሉም ከወኔ ይልቅ ተስፋ መቁረጥም እያንዣበበበት ነው የሚገኘው። የሚያሳዝነው የምስኪኑ የትግራይ ህዝብ ሰቆቃ መቋጫ ማጣቱ ነው። ከዚህ ጋር በተያያዘ ዜና አድማጮቼ ከየስፍራው የደረሱን የግንባር ዜናዎች አሉ። በአድርቃይ ግንባር በስቲያ ወንዝ ማዶና ማዶ ተፋጦ ከመቀመጥ ውጪ ተኩስ አለመኖሩም ታውቋል። ራያ ግንባር በአርበት አራፋ፣ በአምቢያ አቦና በሾች ዙሪያ ከባድ ውጊያም እየተካሄደ መሆኑን ምንጮቻችን አረጋግጠዋል። የህወሓት ታጣቂዎች በጠበብ በርና በመሃር አቅጣጫ ወደ ሾዎች ሊጮበርት ለማጥቃት ኃይል አሰባስበው መግጠማቸውም ለማወቅ ተችሏል። በሌላኛው ራያ ግንባር ከጎብዬ በቅርብ ርቀት የቆላው በላጎ ለመያዝ ውጊያውም ተጀምሯል። ህወሓት አዳሩን ተጨማሪ ኃይል በማስገባትም ገጥሟል። በግዳን አቅጣጫ በተኩለሽ በኩል ወደ ቆቦ አቅጣጫ በተመሳሳይ ውጊያው እንደቀጠለ መሆኑም ተሰምቷል። በአስቸጋሪ የአየር ጸባይ ውስጥ መካናይዝዱ ጎብዬ ዙሪያ እያጠቃ እንደመሆንም ለማወቅ ተችሏል። ይኸው የትግራይ ወራሪ ኃይል በጨለቆት በባይዋ ቆቦ ጠጠር ወደ በረሃ ማርያም ዛሬ ላይ ተጨማሪ ኃይልም ማስጠጋቱ ነው የተሰማው። ይህ ኃይል በአምዳአምና በጎርጎሮ አቅጣጫዎች ተኩለሽ ዲኖ አርበት ያለውን የወገን ኃይል ለማጥቃት ያሰበ ነው ተብሏል። አሁን ደግሞ ለሰዓቱ ያስኳቸው ሁለት አሳዛኝ ዜናዎች አሉኝ አድማጮቼ። በመጀመሪያው አሳዛኝ ዜና ጀግና ፋኖ አሸናፊ አለሙ የበላጎ ምሽግን ሰብሮ መሰዋቱም ተሰምቷል። ፋኖ አሸናፊ የምስራቅ አማራ የስልጠና ኃላፊ ነበር። ፋኖ አሸናፊ አሟሟቱ የጀግና አኗኗሩም የጀግና ነበር። ትላንት መስከረም 16 2015 የምስራቅ አማራ ፋኖ በላጎ የነበረውን የአሸባሪ ህወሓት ምሽግ ሰብሮ መቆጣጠሩ ይታወሳል። ከአሸባሪው ወገን አያሌ ተዋጊዎች የሞቱ ሲሆን ምርኮና ቁስለኛም ጥቂት አይባልም። የምስራቅ አማራ ፋኖ ስትራቴጂ የሆነውን የበላጎ ምሽግን ከመቆጣጠር አልፎ የአሸባሪ ህወሓት ትጥቅና ስንቅ መማረኩም እየታወቀ ነው። በሌላኛው አሳዛኝ ዜና አድማጮቼ ተወዳጁና ድምፃዊ ማዲንጎ አፈወርቅም አርፏል። ድምፃዊው ባደረበት ህመም ምክንያት ማረፉን የቅርብ ወዳጆቹ ለኢትዮጵያ ፕሬስ ድርጅት ገልጸዋል። ድምፃዊ ማዲንጎ አፈወርቅ እንደ ማንኛውም ድምፃዊ ዘመን የሚሻገር ስራ ባለቤት ነው። ኢትዮጵያ በተፈተነችበት ወቅትም እያመመው ግንባር ድረስ በመሄድ ማሰልጠኛ ምልምሎችን በማነቃቃት የራሱን የሆነ ታሪክ የሰራም አርቲስት ነው። ክቡራን አድማጮቼ ለዚህ አርቲስት ወዳጆች እንዲሁም አድናቂዎች ቤተሰቦች መጽናናትን እንመኛለን።
በሌላኛው በሰዓቱ በስፋት የያዝኩት ዜና አድማጮቼ፣ የኦሮሞ ነጻነት ሰራዊት በምዕራብ ኦሮሚያ ሰባት ወረዳዎችን ከመንግስት የጸጥታ ኃይሎች ነጻ አድርጎ እንደተቆጣጠረ ገልጿል። የሰራዊቱ ቃል አቀባይ ኦዳ ቶርቢ ትላንት በሰጠው መግለጫ መሰረት ከነሐሴ 12 2014 ዓ.ም እስከ መስከረም 12 አንደኛ ወር 2015 ዓ.ም ድረስ ባሉት ጊዜያዊ የኦሮሞ ነጻነት ሰራዊት በህዝቡ ድጋፍ ባደረገው ውጊያ ሰባት ምዕራብ ኦሮሚያ ወረዳዎችን ከመንግስት የጸጥታ ኃይሎች ነጻ አድርጓል። ሰራዊቱ በወረዳዎቹ ከተቆጣጠረ በኋላ የጊዜያዊ አስተዳደር በመሾም የሚከተሉት ከተማዎችን እንዲረጋጉም አድርጓል ነው ያሉት በመግለጫቸው ቃል አቀባዩ። በኢሉ አባቦራ ዞን የምትገኘው ዳሪሙ ከተማን፣ ምስራቅ ወለጋ ዞን የምትገኘው ሀሮ ሊሙ፣ እንደዚሁም ምስራቅ ወለጋ ዞን ሊሙ ገሊላ፣ ቡኖ በደሌ ዞን ማኮ ከተማን፣ ቡኖ በደሌ እዛው ዞን ዳቦ ከተማን፣ ቡኖ በደሌ ዞን ቻዋካ፣ በምዕራብ ወለጋ ዞን ባቦ ጋምባ ወረዳዎችን መቆጣጠሩ የተነገረው። እነዚህ ወረዳዎች መሰረታዊ አገልግሎቶች ሳይቋረጡ በኦሮሞ ነጻነት ሰራዊት ቁጥጥር ስር መሆናቸውን ተከትሎ የመንግስት የጸጥታ ኃይሎች ወረዳዎችን ለማስለቀቅ ተደጋጋሚ ሙከራ ቢያደርጉም ሳይሳካላቸው ቀርተው ከ300 በላይ ሲደመሰስባቸው ከ10 በላይ ደግሞ ምርኮ ሆኖባቸዋል ነው ያሉት ቃል አቀባዩ በመግለጫው። ሰራዊቱ በማዕከላዊና ደቡብ በኦሮሚያ የሚገኙ ቁልፍ ያገዛዙ ወታደራዊ ካምፖችን ደግሞ እንዳቃጠለና እንደደመሰሰ ተነግሯል። በደቡብ ኦሮሚያ ማልዶ፣ ሶዶና ጉሚ ኤልድሎ በሚባሉ ስፍራዎች የሚገኙ የመንግስት የጸጥታ ኃይሎች ወታደራዊ ካምፖች በኦሮሞ ነጻነት ሰራዊት የወደሙ ሲሆን በማዕከላዊ ኦሮሚያ አምቦና ኢፍታ በሚባሉ ግዛት የሚገኙ ወታደራዊ ካምፖችም ወድመዋል። እነዚህ የተቃጠሉት አራት ወታደራዊ ካምፖች ላይ በተደረገ ኦፕሬሽን ከ200 በላይ የብልጽግና ሰራዊት ተደምስሰዋል ሲሉ ቃል አቀባዩ በመግለጫቸው አስፍረዋል። በሌላው ዜና አድማጮቼ፣ የህወሓቱ አፈቀላጤ ጌታቸው ረዳ አናግሬው ነበር። ንግግራችን ብዙም ሳይቆይ አልነበረም። ጌታቸው ስልኩን እንዳነሳው ስልክ ማናገር ለደህንነት አስጊ መሆኑን ነገረኝ። ከጥቂት ቀናት ቀደም ብሎ ስልክ አናግሮ እንደጨረሰ መቀሌ የሚኖረው መኖሪያ ቤቱ ላይ የድሮን ጥቃት ደርሶበታል። ኢላማው የጠበቀ ጥቃት ነበር። እንዴት ልተርፍ እንደቻልኩም አላወቅኩም አለኝ። ቀጥሎ ስለ ጥቃቱ ትዊተር ላይ ጻፈ። ወዲያውም ሁለተኛው ተከተለ። በቤቴ ውስጥ የቀረውን አወደመው። ጥበቃዎችንና የተወሰኑ ጎረቤቶችን ጨምሮ ብዙ ሰዎች ገደለ። በድምሩ 9 ሰዎች ሞተዋል ይላል። ይህ የሚያሳየው የኢትዮጵያ ደህንነትና አየር ኃይል በአጭር ጊዜ ውስጥ ትልቅ ለውጥ ማምጣታቸው ነው። የህወሓት አመራሮች 24 ሰዓት በ7 ሳምንት ያልተቋረጠ ክትትል እየተደረገባቸው ይመስለኛል። የጊዜ ጉዳይ እንጂ የመቃብር ድንጋያቸው ላይ የሚጻፈው ማንበባችንም አይቀርም። የህወሓቱ አፈቀላጤ ጌታቸው ረዳ በተከሰተበት የድሮን ጥቃት ለጥቂት መትረፉን በገለጸበት የተነገረ የወጣ መረጃ ነው። በሌላኛው የሰዓቱ መረጃ የአድማጭ ተመልካቾቼ፣ መንግስት ኃላፊነት መወጣት ሲሳነው ለሀገር የደረሱት እነ ዘመነ ካሴ ናቸው። ዛሬ ትንፍሽ ያገኘ ሲመስለው ማሳደድ ነውር ነው ትላለች ታዋቂዋ የኦሮሞ ሙዚቀኛ አቀንቃኝና ማህበራዊ አንቂ አስቴር በዳኔ። መንግስት ህዝብን መጠበቅ ባለመቻሉ ለህዝብ የክተት አዋጅ ታወጀ። ፋኖም ታጥቆ ዘመተ። ጦርነት ሳያልቅና ጋፕ ሳይል ሲመስል ደግሞ ፋኖ ትጥቅ ይፍታ ይባላል። አማራ በሬ ሸጦ የታጠቀውን ሀገር ለማፍረስ ሳይሆን ሀገር ለማስቀጠል ነው። ከዚህም ትልቅ ማህበረሰብ ጋር እየሞተም ሀገር ከሚያስቀድም ለተበደለ የሚደርስ፣ ከደረሰበት ጥቃት አንጻር ደግሞ በጥብቅ ለመፈጸም የማይሳሳ አስተዋይ የሚከበር ህብረተሰብ አማራ ነው ትላለች። መሪያቸው ዘመነ ካሴ ያለ አግባብ ተይዞ እንኳን ሀገር የማይበጠብጥ፣ ከተማ የማያፈርስ፣ ፋብሪካ የማያቃጥል ኃላፊነት የሚሰማው ህዝብ ነው አማራ። ተለይተህ እየተጠቃህ ነገ ማሰብ ትልቅ ኃላፊነት ነው። አይተናል እኮ እነ ጀዋር ሲታሰሩ የተፈጠረው ውድመት ትላለች። መንግስት ከአማራ ህዝብ ላይ የኃላፊነት የመወጣት ትምህርት መማር አለበት። ህግ የሚያከብር ህዝብ ነው። በህገ ወጥ አስተዳደር መመራት ተገቢ አይደለም። መንግስት ኃላፊነቱን መወጣት ሲሳነው ለሀገር የደረሱት እነ ዘመነ ካሴ ናቸው። ዛሬ ትንፋሽ ያገኘ ሲመስለው ማሳደዱ ነውር ነው ትላለች ታዋቂዋ የኦሮምኛ ሙዚቃ አቀንቃኝና ማህበራዊ አንቂ አስቴር በዳኔ። በሰዓቱ ለመጨረሻ አድርጌ ወደ ያዝኩት መረጃ አልፋለሁ። አድማጮቼ፣ መንግስት ከሰራተኞች ደሞዝ ላይ የስራ ግብር ቅናሽ እንዲያደርግ ተጠይቋል። ኢሰማኮ መንግስት ከሰራተኞች ደሞዝ ላይ የስራ ግብር ቅናሽ እንዲያደርግ ለጠቅላይ ሚኒስትር ጽህፈት ቤትና ለገንዘብ ሚኒስትር ጥያቄ ማቅረቡን ሪፖርት አስነብቧል። ጥያቄውን ለመንግስት የቀረበው ሰራተኞች ያለባቸውን ከባድ የኑሮ ውድነት ጫና ግምት ውስጥ በማስገባት እንደሆነ የገለጡት የኮንፌዴሬሽኑ ፕሬዝዳንት ካሳሁን ፎሎ ከሰራተኛ ደሞዝ ላይ የስራ ግብር ምጣኔ መቀነስ በሌሎች ሀገራት የተለመደ አሰራር መሆኑን ጠቅሰዋል። ግብር የተጣለበት ዝቅተኛ ወርሃዊ የሰራተኛ ደሞዝ 600 ብር መሆኑ ቀርቶ ከፍ ባለ ደሞዝ ላይ እንዲሆንና ከ10,900 ብር ወርሃዊ ደሞዝ ላይ የሚጣለው 35% የግብር ምጣኔም እንዲቀንስ ኢሰማኮ ጠይቋል። ክቡራን አድማጮቼ፣ ውድ አዲስ ነገር የመረጃና የዜና
።